የጋራ ሰላም ለማስከበር ተባባሪ መሆን ይኖርበታል ያሉት የፖሊስ ጽሕፈት ቤት ኃላፊ ኮሚሽነር አስማረ አሰፊ የሚከተሉትን የእንቅስቃሴ ገደቦች ተወስነዋል ብለዋል። ተሽከርካሪ እንቅስቃሴ ከጠዋቱ 12 ሰዓት እስከ ምሽት 12 ሰዓት ድረስ ብቻ መሆን አለበት። የሰዎች እንቅስቃሴ ገደብን በተመለከተም ከጠዋት 12 ሰዓት እስከ ምሽት 2 ሰዓት፣ ከዚህ ሰዓት በላይ የጸጥታ ኃይሉ የሚንቀሳቀስበትና ስራ የሚሰራበት ይሆናል። የህዝብ አገልግሎት የሚሰጡ ሆቴሎች፣ መጠጥ ቤቶች፣ ሻይ ቤቶችና ሌሎችም አገልግሎት መስጠት የሚችሉትን የሰው የእንቅስቃሴ ገደብ እስከሚጠናቀቅበት 2 ሰዓት ድረስ ብቻ ይሆናል። አልጋ ቤቶች ማንኛውም ተከራይ ደንበኛቸው ሲመጣ ማንነቱን የሚገልጽ መታወቂያ መያዙን በማረጋገጥ የመመዝገቢያ ፎርም መሙላት ይኖርበታል። የአልጋ አከራዮች ፎርም ሞልተው ከጨረሱ በኋላ አንድ ኮፒ መስጠት ይኖርበታል። ማንነቱ አጠራጣሪ ደንበኛ ከሆነ ለፖሊስ ጥቆማ መስጠት ግድ ሆኖ ይህን ባለማድረግ ለሚፈጠር ችግር ባለሀብቱ ተጠያቂ ይሆናል። በወቅቱ በጸጥታ ኃይል ስምሪት ከተሰጠ ውጪ ቀንም ሆነ ሌሊት ትጥቅ ይዞ መንቀሳቀስ ክልክል ነው። ይህ የሆነበት መሰረታዊ ምክንያትም የመንግስትን ትጥቅ በመያዝ ከሰራዊቱ አባል ከድተው የሚመጡትን በቀላሉ ለመለየት እንዲያመች መሆኑ ተገልጿል። የጸጥታ ተቋሙ ከሚያውቀው ውጭ የፖሊስ፣ የመከላከያ ልዩ ኃይል እንዲሁም ሌሎች መለዮችን ለብሰው መንቀሳቀስ በጥብቅ የተከለከለ ነው። ከላይ የተላለፉትን የጸጥታ ምክር ቤቶች ውሳኔዎች የሚተላለፍ ግለሰብ የሚሆን ድርጅት ሕጋዊ እርምጃ የሚወስድ መሆኑን ጸጥታ ምክር ቤቱ ገልጿል። ከደብረ ብርሃን ከተማ አስተዳደር የጸጥታ ምክር ቤት የተላለፈ ወቅታዊ መልእክት ደግሞ እናስደምጣችኋለን። የደብረ ብርሃን ከተማ አስተዳደር የጸጥታ ምክር ቤት ወቅታዊ የጸጥታ ስጋትን አስመልክቶ የሚከተሉትን ውሳኔዎች አስተላልፏል። በከተማ አስተዳደሩ በተፈናቃይ መጠለያ ጣቢያ ውስጥ የሚኖር ተፈናቃይ ከምሽቱ 12 ሰዓት በኋላ ወደ መጠለያ ጣቢያም ሆነ ወደ ከተማው መግባት ክልክል ነው። በከተማው የሚገኝ ሁሉም አይነት ተሽከርካሪ ከምሽቱ 2 ሰዓት በኋላ መንቀሳቀስ ክልክል ነው። ይህን ሲያደርግ የተገኘ ባለባጃጅ ሕጋዊ እርምጃ ይወሰድበታል። በከተማው የሚገኙ መጠጥ ቤቶች፣ ምግብ ቤቶች፣ ምሽት ጭፈራ ቤት እስከ ምሽት 2 ሰዓት ብቻ አገልግሎት እንዲሰጡ ወስኗል። በከተማው በሚገኙ የንግድ ቤቶች የምርት የዋጋ ጭማሪ ማድረግ በጥብቅ የተከለከለ ነው። ከተፈቀደላቸው የጸጥታ ኃይሎች ውጭ የጦር መሳሪያ ይዞ መንቀሳቀስ ፈጽሞ የተከለከለ ነው። ከመንግስት እውቅና ውጭ የሚደረጉ ማናቸውም አይነት ውይይቶችና ስብሰባ ማድረግ በጥብቅ የተከለከለ ነው። የጠላትን ሀሳብና እንቅስቃሴ በመደገፍ አሉባልታና ወሬን ማሰራጨት፣ በህብረተሰቡ ላይ ሽብር መንዛት በጥብቅ የተከለከለ ነው። አዳር የሚሰሩ በከተማችን ያሉ ፋብሪካዎችና ድርጅቶች ድርጅቱ በሚሰጣቸው ህጋዊ መረጃና በጸጥታ መዋቅሩ የተረጋገጠ የይለፍ ከያዘ ብቻ መንቀሳቀስ ይችላል። መላው የከተማው ማህበረሰብ በአደረጃጀት አካባቢውን ቀንና ሌሊት ከሰርጎ ገቦች በንቃት መጠበቅ አለበት። በከተማ አስተዳደሩ ጸጉረ ልውጥ ሲያጋጥም በፍጥነት ለህግ አካል ጥቆማ በመስጠት በህግ ቁጥጥር ስር እንዲውል ማድረግ በማህበረሰቡ ይጠበቃል። የከተማው ባለሆቴሎችና አልጋ አከራዮች ማንነቱ ያልታወቀ የታጠቀ ግለሰብ በድርጅታችሁ ሲያጋጥማችሁ ለህግ አካላት ጥቆማ እንድትሰጡ፣ በከተማ አስተዳደሩ ያላችሁ የቤት አከራዮች የምታከራዩትን ግለሰብ ማንነት መታወቂያ በመጠየቅ ለይታችሁ እንድታከራዩ፣ የተከራዩን መረጃ በፎርም በመሙላት ለከተማው ሰላምና ጸጥታ መምሪያ እንድታሳውቁ መልእክት አስተላልፏል። ይህ የውሳኔ ሀሳብ ከዛሬ ጀምሮ ተግባራዊ የሚደረግ ሲሆን ከላይ በዝርዝር የተቀመጡትን የውሳኔ ሀሳቦች የሚጥስ ማንኛውም አካል ህጋዊ እርምጃ እንደሚወስድበትም የከተማ አስተዳደሩ አስታውቋል። አሁን ደግሞ ስለ ወልዲያ ስላገኘነው መረጃ እናመራለን። ነዋሪዎች ከወልዲያ ከተማ እየሸሹ ነው። የሰዓት እላፊ ገደብ በአማራ ክልል የተለያዩ ከተሞችም ተጥለዋል። ሰሞኑን እንደ አዲስ የተቀሰቀሰውን የሰሜኑን ጦርነት ተከትሎ በአማራ ክልል የተለያዩ ከተሞች የሰዓት እላፊ ገደብ መጣሉን የየከተሞቹ አስተዳደሮች አስታውቋል። የደሴ ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር አሳምን ሙላት ለዶይቼ ቬለ እንደተናገሩት ከተማዋን ሰላምና ደህንነት ለማስጠበቅ ውሳኔ መተላለፉን አመልክተዋል። የጸጥታ ኃይሉ የተሻለ ስራ እንዲሰራ ለማስቻል ነጋዴዎች ያለአግባብ የዋጋ ጭማሪ እንዳያደርጉ፣ ባለሶስት እግር ተሽከርካሪዎች፣ ባጃጆች በከተማ ውስጥ ከጠዋቱ 12 ሰዓት እስከ ምሽት 1 ሰዓት ብቻ ይንቀሳቀሳሉ። ታክሲዎችና ሌሎች ከተፈቀደላቸውና አምቡላንሶች ውጪ ከጠዋቱ 12 ሰዓት እስከ ምሽት 2 ሰዓት መጠጥ ቤቶችና ምግብ ቤቶች አገልግሎት የሚሰጡት እስከ ምሽት 1 ሰዓት ብቻ ይሆናል ብለዋል። ባለ ሆቴሎችም በመኝታ ቤታቸው የሚያድሩ እንግዶችን መታወቂያ ተቀብሎ ፎቶኮፒ እንዲያደርግና ለሚመለከተው አካል ማቅረብ እንዳለበትም ኃላፊው ተናግረዋል። አንድ ስሜ አይጠቀስ ያሉ የሰሜን ጎንደር ዞን የስራ ኃላፊም በዞኑ ባሉ ከተሞች የሰዓት እላፊ ገደብ ተጥለዋል ብለዋል። ከምሽት 1 ሰዓት እስከ ንጋት 12 ሰዓት ማንኛውም ሰው እንዳይንቀሳቀስ፣ ባለሶስት እግር ተሽከርካሪ ባጃጆች በሁሉም የዞኑ ከተሞች ውስጥ ከጠዋቱ 12 ሰዓት እስከ አመሻሹ 12 ሰዓት ብቻ ይንቀሳቀሳሉ። በዳባትና በደባርቅ የሚገኙ ተፈናቃዮች ከመጠለያ ጣቢያ መግባትም መውጣትም እንዳይችሉ ውሳኔ ተላልፏል ነው ያሉት። መታወቂያ ሳይዝ የሚንቀሳቀስ ግለሰብም ከተገኘ ተጠያቂ እንደሚሆን ነው ኃላፊው አመልክተዋል። የህወሓት ኃይል ባለፈው ሳምንት ወደ ዞኑ ለመግባት ሙከራ አድርገው በመከላከያ ተመተው ተመልሰዋልም ብለዋል። በተመሳሳይ የወልዲያ በደቡብ ወሎ ዞን የሀይቅና የተሁለደሬ አስተዳደሮች የወልቃይት ጠገዴ፣ ሴቲት ሁመራ ተመሳሳይ የሰዓት እላፊ ገደቦችን በከተሞቻቸው ላይ ጥለዋል። ይህ በእንዲህ እንዳለ ሰሞኑን በኢትዮጵያ መከላከያ ሰራዊትና በተባባሪዎቹና በህወሓት መካከል የሚደረገው ጦርነት ወደ ወልዲያ እየተጠጋ እንደሆነ ከአካባቢው ተፈናቅለው ወደ ሌሎች አካባቢዎች የሚሸሹ ሰዎች ዛሬ ከሰዓት 8 ሰዓት ተኩል አካባቢ ተናግረዋል። ከወልዲያ ጋር በተያያዘ አሁናዊ መረጃ የጥምር ኃይሉ በጎብዬ ከወራሪው ቡድን ጋር እልህ አስጨራሽ ትንቅንቅ ገጥሟል። ትላንት በግምት 10 ሰዓት ገደማ ከወልዲያ 10 ኪሎ ሜትር አካባቢ የተጠጋው ወራሪው ቡድን ከወልዲያ ብዙዎች በስጋት ጓዛቸውን ጠቅልለው ወደ ሐይቅ ሲጓዙ አድረዋል። አሁን በዚህ ሰዓት ጦርነቱ በጎብዬ ላይ እየተከናወነ ሲሆን የወራሪው ታጣቂዎች ወልዲያን ለመያዝ የሞት ሽረት ትግላቸውን እያደረጉ ሲሆን በጀኔራል ሐሰን ከረሙ የሚመራው የወሎ ፋኖ ቡድን ብዛት ያላቸው የጠላት ታጣቂዎችን መማረካቸው ተገልጿል። ከሰሜን ሸዋ አካባቢ በሺዎች የሚቆጠሩ ወጣቶች ወደ ጦር ግንባር ዛሬ አቅንተዋል። ህወሓት ብዛት ያላቸው ኃይሎችን በወሎ ግንባር ያሰማራ ሲሆን ይህን የህዝብ ማዕበል መመከት የሚቻለው ደግሞ በህዝብ ማዕበል መሆኑንም እሙን ነው። ትናንት ምሽት በወልዲያ ጠፍቶ የነበረው መብራትና ኔትወርክ ተመልሶ ሰርቷል። ህብረተሰቡ ሳይደናገጥ ተረጋግቶ አካባቢውን በንቃት መጠበቅ ይገባል ሲልም መረጃዎች ይጠቁማሉ። በመጨረሻም የኢትዮጵያ ሰብአዊ መብቶች ኮሚሽን የሰላም ጥረቱ እንዲቀጥል ጥሪ አስተላልፏል። ተፋላሚ ኃይላት የተኩስ አቁም አድርገው ለሰላማዊ መፍትሄ ንግግር እንዲጀምሩ የኢትዮጵያ ሰብአዊ መብት ኮሚሽን ጥሪ አስተላለፈ። ኮሚሽኑ
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁት የኢትዮጵያ ልጆች በሙሉ እንደምን አላችሁ? ሰላም ናችሁልኝ? ሀገር ወገናችንን ሰላም አላህ ያድርግልን። በጣም ያስፈራል። ሁለተኛ ባለፈው ስንጨነቅ ከረምን፣ አሁን ደግሞ ሁለተኛ ጀመረ። በጣም ነው የሚያስፈራው። ዱአ እናድርግ። የአላህ አላህ ሁሉን ነገር በመልካም ነገር ይቀይርልን። አላህ ሰላም ያውርድልን። ከአሁን በፊት ቪዲዮ እንዳያችሁት ያው ስለ ሀገር ጉዳይ ነው። አሁንም ትንሽ ልጨምር። በታጠቅ ሚዲያ ከ3 ሰዓት በፊት የተለቀቀ ትንሽ መረጃ አለች። ጀግናው ሼህ ሀሰን ከርሞ ፈሪ ፈርቶ ሚስቱን ያስፈራታል። ወልዲያ ሳይደርሱ ደሴ ገቡ ይላል ጀግናው ሽማግሌ እንዲህ ይማርካል። በጀኔራል ሼህ ሀሰን ከርሙ የሚመራው የወሎ ፋኖ በጎብዬ ግንባር ከመከላከያ ኮማንዶዎች ጋር ጎን ለጎን ተሰልፎ የህወሓት ወራሪ ኃይል ጋር ከፍተኛ ትንቅንቅ ውስጥ ሲሆን የክላሽንኮቭ እና የሰው ምርኮ በእጁ አስገብቷል። ትናንት ከመሸ ወደፊት የመጣው ኃይል ዛሬ ተመቶ ወደኋላ እየተመለሰ ነው። ማሸነፋችን ላይቀር የሽብር ወሬ የምታናፍሱ ረፉ። ኢትዮጵያን ማሸነፍ አይቻልም። ጦርነቱ የጁንታ ብቻ ሳይሆን የሀገር ውስጥ ሆዳም ባንዳ፣ የውጭ ታሪካዊ ጠላቶቻችን የተሳተፉበት ነው። ነገር ግን በጀግኖች ልጆቿ ትናንትም ዛሬም ነገም ተከብራ ትኖራለች። አንሸነፍም፣ አንጠራጠርም፣ እናሸንፋለን፣ አንጠራጠርም ይላል። እንግዲህ መረጃ ይህን ይመስላል። ያ አላህ ብቻ ከባድ ነው። አላህ ሀገራችንን ሰላም ያውርድልን። ጦርነት በቃ ይበለን። ሰላም፣ ፍቅር፣ መተዛዘን፣ መተሳሰብ በሀገራችን ላይ ይስፈንልን። ሰው ለሰው ሲተዛዘን ነው ጥሩ። ጦርነት ምንም ፋይዳ የለውም። ትርፉ እልቂት፣ ትርፉ ረሃብ፣ ትርፉ በቃ መሰደድ፣ ብዙ ችግር አለው ጦርነት እና ጦርነትን አላህ ያጥፋልን፣ ሰላም አላህ ያውርድልን። ወንድሞቻችን፣ ሀገራችን፣ ወገኖቻችን በሙሉ ሰላም አላህ ያደርግልን። በሰላም አላህ ያገናኘን። ከባድ ነው። ዱዓ እንደራረግ እላለሁኝ። ሰላም ሁኑልኝ ውድ ተመልካቾቼ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።